ሰላም የቲክቶክ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። የገጠመኝን ነገር ላወራላችሁ ነው እና ያው እንደፈረደብኝ ሸከፍ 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 እያልኩ በእንትን ጎዳና እየሄድኩ ነበረ። በቦሌ ጎዳና ላይ እየሄድኩ ነበረ። ከዛን እየሄድኩ እያለ አስቤም አይደለም፣ አገኛለሁ ብዬም አይደለም። እኔ ከቤቴ ሲወጣ ሰውንም አገኛለሁ ብዬ አይደለም፣ ወይም ደግሞ ከታዋቂ TikToker ጋር ይገናኛለሁ ብዬም ሳይሆን እንዲሁ በሆነ አጋጣሚ ከዋና መተንፈስ ጋር ስብሰባ ነበረኝ። እንዲሁም ውዱ ባለቤቴም አጠገቤ ነበረ። ከዛን አንድ ላይ እየሄድን እያለን አንድ ታዋቂ TikToker ከሚሊዮን በላይ ያለ follower ያለው አገኘሁትና ከዛን ይዤ ዛሬ ብቻ አይደለም አገኘው፣ ከዚህም በፊትም ምለት ነብዩ ስታገባ አግኝቼዋለሁ። እዛ የበጎ አድራጎት ላይ እዛ ስንሄድ እዛም አግኝቼ ሰላም ብዬዋለሁ እና ትህትናው ደስ ይለኛል። ሁሉም ነገሩ በጣም ደስ ይለኛል፣ ወደዋለሁ። እና ከዛ ያው አንዴ አይደለም ሁለቴ ተገናኝተናል። ስለዚህ እግዚአብሔር ለምክንያት ይሆናል ያገናኘን። ስለዚህ ምን አለበት ኤቡንኮ ብታስተዋውቃት፣ ያው የእኛ ሰዎች ከታዋቂ ሰዎች ብዙ ነገሮችን እንትን ይላል እና ምን አለበት ኤቡዬን ብታስተዋውቅልኝ አልኩትና አወራሁት። እዛ እግዚአብሔር ይስጦ አብረን አወራን፣ ተጫወን። ምንም ያለኝ ነገር የለም። ከዛ በቃ ስልክ ተለዋወጥ ስልክ ተለዋወጥንና ስልኩን ሰጠኝ። ወዲያው በቃ save አድርግ ብዬ missed call አረኩለት፣ ማለት እዛው missed call አረኩለት እና እንደ ማንኛውም ሰው normal በቃ ተለያየም ማለት ነው። ከዛም ቤት ገብቼ ያው ስልክ ተለዋውጠናል። ቤት ገብቼ ልደውልለት ወዲያው ስልኩን አየር ላይ ስልኬን block አረገ። ማን አስገድደው ነው? አልሰጥም ማለት ይችላል። በቃ ስልኩን ራሱ እኮ አልሰጥም ማለት ይችላል። ከዛን ስልኩን block አረገ። እሺ ብዬ በቴሌግራም ያው እኔ አንተን ላገኝ ፈልጌ አይደለም፣ እግዚአብሔር ነው ያገናኘን። ስለዚህ ኤቡኮን ብታስተዋውቅና ኤቡዬ በቃ follower ኣቸው ቢያድግ አንዳንድ ነገሮች፣ ያው እኔ አንተን አገኛለሁ ብዬ አይደለም ከቤት የወጣው፣ እግዚአብሔር ነው በአጋጣሚ ያገናኘን አልኩትና ጻፍኩለት። እስከ ዛሬ ስንት 15 ቀን ሆነ። እሱንም አላየ። በ message ም ላኩለት፣ እሱንም አላየ። በስልክ ደወልኩለት፣ ስልኩን block አረገኝ። ከዛም በሌላ ስልክ ደወልኩለት። ማለት block ማረ አለመሆኑና አለመሆኑ ወይኔ የራሱ ስልክ ነው ወይኔ ሌላ ስልክ ነው ብዬ በሌላ ስልክ ደወልኩለት። በሌላ ስልክ ስደውልለት አነሳ። Hello አለ። ማነኝ ስል እንደዚህ እንደዚህ በሆነ ቦታ ስልክ የተቀያየርን ወዲያው አየር ላይ ዘጋ ማለት ነው። አየር ላይ ዘጋና ያንንም ስልክ ወዲያው block አረገኝ። ይሄ እኮ አስገዳዲ አይደለም እኮ፣ በወዴና ፈቅዴ ለእንዲች አይነት ለዚች ልጅ አንደኛ እናትን በጣም ነው የምትወደው። እናትም ስለምትወድ ነው እኔም ራሴ እንደዚህ አይነት ሀሳብ ያመጣውልህ እንጂ። ሁለተኛ ላይ ደግሞ ኢትዮጵያኖች ከታዋቂ ሰው ጋር ስንሆን የሆነ የማየት እንትን ማለት ስላለባቸው ነው እንጂ እንዲሁ ራሳችንን በራሳችን ራሱ እችን ልጅ አይቶ ሄዶ YouTube subscribe ቢያደርጉ ከዛ ላይ የሚገኘው ገቢ ለይባፍዬም ለይባፍ መሳይም እንትን የሚሆነው ነው እና እርዳታ የሚሆነው ነው። እና በዛው እኔም ያው በሱ ስለተወዳጅም ታዋቂም ስለሆነ ነው። በዚህ አጋጣሚ እቺ አሁንም ራሱ እንደ chance ሆና አንተ ጋር ከደረሰች ኤቡ ማለት እቺ ናት። ኤቡዬ የ7 ዓመት ልጅ ናት፣ ቆንጅዬ ናት። እኔም እናቷ ቆንጅዬ ነኝ፣ እጅ ግራ አለኝ። ግን ይሁን ይሁን ለማለት ነው። እና ይሄንን ገጥሞኝ በቃ ገርሞኝ ነው። አላስገደድንም፣ አላስጨነንም። ማለት እኔ ሰው ማስገደድ አሉ በባህሪዬ በጣም ብዙዎች ሰዎችን አገኛለሁ። ስለ እውነት ነው ማወራችሁ። በባህሪዬ ሰው ላይ መደወል፣ ታዋቂ ላይ መደወል በጣም ነው የምፈራ። እኔ ከታዋቂ YouTuber የሚሆን ከታዋቂ TikToker የሚሆን በጣም ተዳፍሬ የምደውለው አንድ ዶክተር ናፊያድ፣ በጣም ተዳፍሬ የምደውልበት የሆነ ነገርም ካመመኝም የሆነ ነገርም ከሆንኩ በጣም ደፍሬ የምደውለው ለዶክተር ናፊያድ፣ ከዛ ቀጥሎ ለሌሎች እንጂ በጣም ብዙ ታዋቂዎችን አግኝቻለሁ፣ ብዙ እንትኖችን አግኝቻለሁ። ግን ስልካቸውን እንትን አልልም። ሁለተኛ ላይ ደግሞ ስልክ እኔ የደወልኩት ራሱ የደወልኩለት በህይወቴ ከታዋቂ ቲክቶከሮች ከሙባረክ ሙሰማና ከራቹ ውጪ ደውዬም አላውቅም።